وأنتم بخير.
الحمد والنعمة لك والملك لا شريك لك.
Listen to my words carefully, for I know not whether after this year I shall ever meet you again at this place.
ሐጀተል ወዳዕ መሰናበቻ ሐጅ ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ሐጃቸው ነው። 10ኛው ዓመተ ሂጅራ ላይ ያደረጉት የመጨረሻው ሐጅ ነው። የመጨረሻ ሐጃቸው ላይ ከ100,000 በላይ ባልደረቦቻቸው፣ ታላላቅ ሰዎች፣ ህፃናት፣ ሴቶች ሁሉም የተገኙበት የመጨረሻ ሐጃቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት ኹጥባ አለ፣ ንግግር አለ። ያ ንግግር የእስልምናን መሰረታዊ የሆነ የሰው ልጅ ሊተዳደርባቸው የሚገቡ መርሆችን መሰረት የጣሉበት ንግግር ነው።
ለሰው ልጆች ወሲቃ ነው፣ እንደ ቃል ኪዳን የነቢ ስ ሰለም የመጨረሻ የሰው ልጆችን ያናገሩበት እስከ የውመል ቂያማ የሚመጡትን የሙስሊም ማህበረሰቦችን የቃል ኪዳን ሰነድ ወይም ደግሞ የቃል ኪዳን መሰረት ያስቀመጡበት የሆነ ጠንካራ የሆነ መልእክት የተላለፈበት ጊዜ ነው። እንግዲህ ሐጀተል ወዳ በዛ ነው የስንብቱ ሀጅ ተብሎ የሚታወቀው።
በሁለት ምክንያት ልዩ ያደርገዋል ያንን ንግግር። አንደኛ ያን ያክል ህዝብ ተገኝቶ አያውቅም። እሳቸው ያደረጉበት በእሳቸው ንግግሮች ውስጥ በጣም ከፍተኛ ቁጥር ያለው ሰው የተገኘበት ንግግር ነው። ሁለተኛ ደግሞ በሚቀጥለው አመት ላታገኙኝ ትችላላችሁ፣ እናም በደንብ አድምጡኝ ብለው በሚቀጥለው አመት ወደ አኼራ ሊሄዱ እንደሚችሉ የጠቆሙበት ነው።
አዩሃ ናስ ብለው ነው የጀመሩት። እናንተ የሰው ልጆች ሆይ ነው፣ አዩሃል ሙስሊሙን አይደለም ያሉት፣ አዩሃል ሙእሚኑን አይደለም ያሉት። መልእክቱ ዓለም አቀፋዊ የሆነ ሁሉንም የሰው ዘር የሚያናግር የሆነ መሰረታዊ መልእክት ስለነበር ሲጀምሩትም አዩሃ ናስ በሚል መልእክት ነው የጀመሩትና ስሙኝ ነው ያሉት። ምናልባት ከዚህ ዓመት በኋላ እኔ ላታገኙኝ፣ በዚህ ቦታ ላይ ላታገኙ ትችላላችሁና አዳምጡኝ፣ እናንተ የሚጠቅማችሁን ነገር ልንገራችሁ እያሉ ነው ረሱል አሚን ሰለላሁ ዐለይሂ ወሰለም መልእክታቸውን ያስተላለፉትና ከዛ ውስጥ እንግዲህ ጠንካራ የሚባሉ መልእክቶችን በዚህ ውስጥ አካተዋል።
የሚናገረውም ሰው ነቢዩ ሰለላሁ ዐለይሂ ወሰለም ምን አይነት ከባባድ ጉዳዮችን ሊያነሱ እንደሚችሉም ደግሞ ማሰብ እንችላለን። ጉዳዮቹ ተራ ጉዳዮች አይደሉም ማለት ነው። ስለዚህም ነው ይህ ንግግራቸው በታሪክ ውስጥ ትልቅ ቦታ የሚሰጠው ንግግር የሆነው።
لبيك اللهم لبيك، لبيك لا شريك لك لبيك.
ፈቱል መካ በሚከፍቱበት ጊዜ ሁሉም ተሰብስበዋል። ሁሉም ተሰብስበዋል። ከዚህ ሁሉ ህዝብ መካከል ነቢዩ ዓለይሂ ሰላቱ ወሰላም የታለ ቢላል አሉ። ሁሉም ጓጓ። ወይኔ እኔ በተባልኩ ብሎ ሁሉም ጓጓ። ቢላል የለም አሉ አንዳንዶቹ ሌላ ሰው እንዲጠራ ስለፈለጉ። ከሩቅም ቢሆን ግን ቢላልን አስጠሩት። ውጣ ካባ ላይ አሉት። ካባ ላይ ወጣ። አዛኑ በደንብ አድርጎ አደረገ። ያላመኑ ሰዎች ገረማቸው። ሶስት አይነት ሰዎች ተፈጠሩ። የመጀመሪያው ሰው እንኳን አባቴ ሞተ፣ የዚህ አይነት ባሪያ ሰው፣ የዚህ አይነት ሀበሻ ስንት ሰው እያለ፣ ስንት ባለሀብት እያለ፣ ስንት የተከበረ ዘር እያለ አዛን እሱ ማለቱ እንኳን ቀድሞ አባቴ ሞተ የዚህ አይነት ነገር ቆሻሻ ነገር ከሚያይ ብሎ በቢላል አዛን ማለት አዝኖ እሱ ማዘኑ ሳይበቃው እንኳን አባቴ ይህንን አላየ ብሎ አሳንሶት ነው። አንደኛ ያው ጥቁር ነው፣ ሁለተኛ ዘራቸው አይደለም። ያ ነገር አሸነፋቸው። ሁለተኞቹ ደግሞ መሐመድ ሰው አጥቶ ነው እንዴ ሁሉ ሰው ያጣቶ ነው እንዴ እንደዚህ ቢላል አዛን እንዲል የፈቀደለት? ሁሉ ቆንጆ ሰዎች አሉ፣ ምን ሆኖ ነው አሉ። እንግዲህ ሁሉም አቅሉን አይሸጥም አእምሮን አይሸጥም። እና ሶስተኞቹ ደግሞ የተሻሉ ስለነበሩ አይ ይሄ ሰውዬ ወይም ይሄ ነብይ፣ ያው በዛ ጊዜ ያው ነብይ አይሉም እና ሰውዬ፣ ይሄ ሰውዬ ግን የሆነ መልእክት የሚያስተላልፍለት አካል ያለ ይመስለናል። ዝም ብሎ እኮ ከዚህ ሁሉ ህዝብ ይህን ሰውዬ እኮ ዝም ብሎ አልመረጠውም ብሎ ተናገሩ።
ይህን ሲናገሩ እንግዲህ ከሰባቱ ሰማይ በላይ ያለው ጌታችን አላህ የሁሉ ጉድ እያየ ስለሆነ ቁርአን ወረደ። የሚገርም ቁርአን ወረደ። ምን የሚል ወረደ? ለሁሉም መልስ እንዲሆን፣ ለሶስቱም መልስ እንዲሆን፣ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم የሚለው አያ ወረደ። እናንተ የሰው ልጆች ሆይ፣ እኛ ከወንድና ከሴት ፈጠርናችሁ፣ በጎሳና በዘርም ለያየናችሁ። ከእናንተ መካከል በላጫችሁ ቅድም ያልኳችሁ ቢላል አይደለም፣ ወይም እናንተ ባለሀብት ስለሆናችሁ ዘራችሁ ትልቅ ስለሆነ አይደለም። ከእናንተ መካከል በላጫችሁ إن أكرمكم عند الله أتقاكم፣ አላህን ፈሪ የሆነ ከመካከላችሁ ነው እንጂ እኔ ዘንድ ትልቅ ቦታ ያለው የየትኛውም ዘር ተከታይ በመሆኑ እኔ ጋር የሚሰጠው የተለየ መታወቂያ ወይም የተለየ ጀነት የለውም የሚለው አላህ አወረደባቸው።
ወኢነ አባኩም ዋሒድ፣ አባታችሁም አንድ ነው። ኩልኩም ሊአደም፣ ሁላችሁም የአደም ልጆች ናችሁ። ወአደሙ ሚን ቱራብ፣ አደም ደግሞ ከአፈር ነው የተፈጠረው። أكرمكم من تراب إن أكرمكم عند الله أتقاكم፣ ከእናንተ ውስጥ ትልቅ ቦታ ያለው አላህ ዘንድ የተከበረ ሰው ማለት አላህን ይበልጥ የሚፈራው ሰው፣ ለአላህ ትእዛዝ ይበልጥ ያደረው ሰው፣ God conscious የሆነው ማለት በቃ አላህ አለኝ፣ አላህ ያየኛል፣ አላህ ይሰማኛል፣ የማይፈቅደው ቦታ ላይ መገኘት የለብኝም ብሎ ራሱን ሁሌም የሚገዛ ሰው ነው ከእናንተ ውስጥ በላጩ።
የሰው ልጅ ክብር ደረጃ መገለጫ አንድ፣ ሁላችንም የአደም ልጆች ነን። ሁላችንም የሰው ዘሮች ነን። ሁላችንም ጌታችን አላህ ነው። እነዚህ እና እኛን የተሰጡት ደረጃዎቻችንን አውቀን ኃላፊነታችንን ተገንዝበን ግዴታችን ላይ መቆም እንዳለብን ማሳያዎች ናቸው። ሰው ሁሉ የአደም ልጆች ናቸው። ማንም ከማንም እንደማይበልጥ ማሳያ ማመላከቻዎች ትልቅ መልእክት ናቸው። ሁሉም ከአፈር ነው የተገኘው። የኔ ዘር ከከሌ የመጣ ነው፣ የኔ ዘር ምርጥ ነው፣ የኔ ዘር ከእንቁ ነው፣ የኔ ዘር ከ diamond ነው የሚል ሰው የለም። ሁሉም መሰረቱን ሲፈልግ የሚያገኘው አፈር ነው። ሁላችንም ከአፈር ነን፣ ወደዛው ወደ አፈር ተመላሾች ነንና የተለየ ክብር፣ የተለየ ማንነት፣ የተለየ ነገር የለንም። እኛ በላጭነታችን የሚገባው إن أكرمكم عند الله أتقاكم ነው። لا فضل للعربي من العجم إلا بتقوى الله። አረቡ ከሌላው ማህበረሰብ በአላህ ፍራቻ እንጂ አይበልጥም። ነጩ ከጥቁሩ በአላህ ፍራቻ እንጂ አይበልጥም። በከለራችሁ፣ በማንነታችሁ፣ በዘራችሁ፣ በብሔራችሁ ከሰው አትበልጡም። አላህን በመፍራት ለጌታችሁ ታዛዥ በመሆን ብቻ ነው የምትበልጡት እያሉ ነው ረሱል አሚን ሰለላሁ ዐለይሂ ወሰለም ያመላከቱትና የሰው ልጅ መገለጫ የሆነው። ከዛም ገለጹና ረሱል ሰለላሁ ዐለይሂ ወሰለም ሰዎችን ሲገልጿቸው ምንድን ነው ያሉት? كأسنمة المشط ነው ያሉት። ልክ እንደ ማበጠሪያ ጸጉር፣ እንደ ማበጠሪያ ጥርስ ናችሁ አሉ። ሰዎች ሲባሉ እኩል ናቸው። የሰው ልጅ እኩልነት አንድ ናችሁ፣ እንደ ማበጠሪያ ጥርስ ልዩነት የላችሁም አሉ ረሱል ሰለላሁ ዐለይሂ ወሰለም። اللهم هل بلغت እያሉ እዚሁ ላይ እኔ ጌታዬ መልእክቴን አስተላለፍኩ እያሉ፣ መልእክቴን አስተላለፍኩ አደረስኩ እያሉ ረሱል ሰለላሁ ዐለይሂ ወሰለም የተናገሩበት። በተለይ ይሄ ሁለተኛውም ሐዲስ፣ ሁለተኛውም መልእክት በጣም ጠንካራ መልእክት ነው። ዛሬ ላይ ባለንበት በማንነታችን የሚደርሱ፣ አንዱ ከአንዱን የበልጣለሁ ብሎ ሌላውን ለማጥቃት፣ አንዱ የበታች እንደሆነ አድርጎ የሚመለከታቸው፣ አንዱ በሌላው ላይ እኔን ካልመሰልክ ብሎ የሚያደርጋቸው፣ ባልመረጠው ማንነት፣ ባልመረጠው ዘር፣ ባልመረጠው ሰው ሆኖ የተፈጠረ ሰዎች ስንባል ሁላችንም እኩል ነን። ማንም ከማንም አይበልጥም። ይሄ ነው መርህ ሊሆን የሚገባው። ዛሬ የሰለጠነው ዓለም እንኳን እስከ ቅርብ ጊዜ ድረስ ለጥቁሮች የነበረው መብት ይታወቃል። እስካሁን ሰዓት ድረስ እንግዲህ የጥቁር መብት ምን ያህል ከባድ እንደሆነ ምዕራቡ ዓለም ላይ ሰልጥኗል የሚባለው ሀገር ላይ፣ እስልምና ግን ይህንን ከ1400 ዓመት በፊት ነበር ያወጀው። ለዚህም ሲል ነው አቡበከርን ከቁረይሽ፣ ሰልማንን ከፋርስ፣ ቢላልን ከሀበሻ፣ ሱሐይብን ከሩም ሁሉንም አንድ ሶፍ ላይ አስቀምጦ እኩልነታቸውን የገለጸው። አንዱ ከአንዱ አይበልጡም፣ በከለሩ አይበልጡም፣ አላህ ጋር ባለው ቅርበት ካልሆነ በስተቀር። ይሄ ትልቅ ማሳያ ነው። ስለዚህ ይሄንን የተሰጣችሁን ክብርና ደረጃ አውቃችሁ እንደ ሰውነታችሁ ሁላችሁም የአደም ልጆች በመሆናችሁ ተከባብራችሁ ተሳስባችሁ እውቅና ተሰጣጣችሁ ልትኖሩ፣ አንዱ ለአንዱ ጠቃሚ ሆኖ የተፈጠረ እንጂ አንዱ አንዱን ለመጉዳት አይደለም የተፈጠረው። አንዱ የአንዱን ክፍተት ለመሙላት ሌላው ሌላውን ለማገዝ የመጣችሁ እንጂ ከዛ ተቃራኒ አይደለም ብለው ነው ረሱል አሚን ሰለላሁ ዐለይሂ ወሰለም ያነሱት።
لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
የሰው ልጅ መኗኗር ውስጥ መሰረታዊ ነገሮች ናቸው እነኚህ። ደም መከበር አለበት፣ መጠበቅ አለበት፣ ህይወት ማለት ነው። ደም መፍሰስ የለበትም። ሁለተኛ የሰው ልጅ ንብረቱ መጠበቅ አለበት፣ ወአምዋለኩም። ሶስተኛ ክብሩ መጠበቅ አለበት። ምን ማለት ነው? ህይወቱን ደሙን የሚያፈስ ነገር፣ ህይወቱን የሚያጠፋ ነገር በሰው ልጅ ላይ በፍጹም መፈጸም አትችሉም። እርም ነው በእናንተ ላይ። ለሰው ዘር በሙሉ ነው የተላለፈው መልእክቱ። ሁለተኛ፣ የሰውን ገንዘብ በመዝረፍ፣ በማጭበርበር፣ በተለያየ አይነት መንገድ የሰውን ገንዘብ ወደ እናንተ ልታመጡ አይገባም። ሶስተኛ፣ የሰው ልጅ ክብር ስሙን በማጥፋት፣ defame በማድረግ፣ በሐሜት፣ okay፣ ክብሩን የሚነካ ንግግርና ተግባር በመፈጸም በሰው ልጅ ክብር ላይ ልትራመዱ አይገባም።
አሁን ላይ የምናያቸው እቅትታል፣ መገዳደል፣ አንዱ የአንዱን ክብር መንሳት፣ የሰው ልጆች ክብር አላግባብ መደፈር፣ ሐቃቸው መዘለፍ፣ በክብራቸው፣ በማንነታቸው፣ በዘራቸው፣ በአመለካከታቸው፣ በሁሉ ነገራቸው የሚደርሱባቸው መጎዳትና እንዲሁም ደግሞ በገንዘቦቻቸው አላግባብ ገንዘቦቻቸው ሲዘረፉ፣ ንብረታቸው ሲወድሙ፣ አላግባብ ሲጠቁና እነዚህ መሰል ተያያዥነት ያላቸው ጉዳዮች በምትፈጽሙባቸው ጊዜ ልክ በዚህ ጊዜ ሐራም እንደሆነው ያን ጊዜ የምትፈጽሙት ተግባር ይሄ ሐራም ነው ነው ያሉት።
የውመል ቂያማ የመጀመሪያው ሰዎች የሚጠያየቁበት የደም ጉዳይ ነው። ምክንያቱም ከሰባት አጥፊ ወንጀሎች ብለው ነቢዩ ዓለይሂ ሰላቱ ወሰላም اجتنبوا السبع الموبقات አሉ። ሰባት አጥፊ ወንጀሎችን ተጠንቀቋቸው። وقتل النفس التي حرم الله إلا بالحق፣ የተከበረችን ነፍስ መግደል ብሎ አላህ ተናገረ። የተከበረ ነው የሰው ልጅ። ምክንያቱም መጀመሪያም አላህ እስላም ነው ወይስ ሙስሊም አይደለም ብሎ አይደለም ያናገረን። መጀመሪያም ክብር ሲሰጠን ለሁላችንም ولقد كرمنا بني آدم ነው ያለው። የሰው ልጅን አላቅ ነው አከበር ነው ነው ያለው። ይሄ ማንም ይሁን ሰው በሰውነቱ የምናከብረው አላህ ስላዘዘ ነው።
ሃይማኖተኛ የሆነ ሰው፣ የሚያምን ሰው ሞቼ አፈር ሆኜ እቀራለሁ አይልም። ምን አለ? እሞታለሁ፣ ነገ ተቀስቅሼ አምላኬ ፊት ደግሞ በዚች አጭር ህይወት ውስጥ በሰራሁት ጉዳይ ላይ ሂሳብ አለብኝ፣ እተሳሰባለሁ። ስለዚህ ጌታችሁን እስከምትገናኙ ድረስ ይህ መርሃችሁ ይሆን።
Under the scorching sun on the plains of Arafat, Prophet Muhammad sallallahu alaihi wasallam delivered his final sermon.
ሴቶችን መልካም ትሆኑላቸው ዘንድ አደራ እላችኋለሁ። ሴቶች እናቶች ናቸው። ሴቶች እህቶችህ ናቸው። ሴቶች ሚስቶች ናቸው። ሴትን ልጅ ክብር የማይሰጥ ማህበረሰብ ራሱን የናቀ ማህበረሰብ ነው። ምክንያቱም እያንዳንዱ የማህበረሰብ አባል የመጣው ከሴት ልጅ ነው። መቼም ወንድ ወለደ የሚባል ሰምቼ አላውቅም።
ألا فاستوصوا بالنساء خيرا፣ በሴቶች አደራችሁን እያሉ ረሱል ሰለላሁ ዐለይሂ ወሰለም ሴቶቻችሁን አደራችሁን፣ ክብር የተሰጣቸው አላግባብ ሊደፈሩ፣ አላግባብ ሊናቁ፣ አላግባብ ሊነኩ አይገባቸውም። እነዚህን ሴቶች አደራ እያሉ ረሱል ሰለላሁ ዐለይሂ ወሰለም እህቶች ናቸው፣ የእናንተው የአብራክ ክፋይ شقائق الرجال ናቸው፣ አንድ ናችሁና ሐቃቸውን ጠብቁ፣ አላግባብ አትበድሏቸው፣ አላግባብ እነሱን አታጎሳቁሏቸው፣ የበታች አታድርጓቸውና በሴትነታቸው ሌላ ስም ሰጥታችሁ አትናቋቸው፣ አትግፏቸው የሚልን መልእክት የያዘ መልእክት ነበር ረሱል ሰለላሁ ዐለይሂ ወሰለም የተናገሩት።
አንድ ሰው አንድ ወንድሙን በመግደሉ የመረጋጋት ነገር አይሰጠውም። ምክንያቱም እንኳን የተከበረው የሰው ልጅ ይቅርና ሱብሃንአላህ በጎችን እንኳን በምታርዱበት ጊዜ አጠገባቸው እኮ ቢላ አትሞርዱ እየተባለ ነው። ስትሞርዱም ደግሞ ራቅ ብላችሁ በደንብ ሞርዱት። በምታርዱበት ጊዜ ቆረጥ እንዲልላችሁ፣ ቶሎ እንዲሞትላችሁ፣ እንዳይሰቃይ፣ እንዳይፈራገጥ፣ ሰዓት እንዳይረዝምበት ቶሎ ግደሉት ነው የተባለው። ታዲያ የበግና የፍየል ክብር የጠበቀ፣ የነውሻና የድመትን ክብር የጠበቀ ኢስላም የሰው ልጆችን ደም ማፍሰስ ምን ያህል ደረጃ ነው የሚለው ብዙ መናገር የምችለው አይመስለኝም።
لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
ከናንተ በኋላ የሚመጡት ከናንተ ሰምተው የሚተገብሩት ከናንተ የተሻለ ጉዳዩ ሊፈጽሙትና ሊሰሩት ስለሚችሉ ያልደረሰው የሰማው ላልሰማው ያዳርስ። ምናልባት ከናንተ የተሻለ የሚሰራበት ሰው ሊመጣ ይችላል። እንግዲህ በተከበረው የአረፋ ቀን፣ በተከበረው ቦታ ላይ፣ በተከበረው ወር ላይ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንደበት በመጨረሻ በሆነ ሐጃቸው 120 ምናምን ሺህ ሰሓባ ባለበት የምድር ምርጥና ልዩ ስብዕና የነበራቸው የምድር ልዩ ፍጥረቶች የነበሩበት የነቢ ስ ሰላም ሐዋርያዎች ያ ሁሉ ባለበት ቦታ ላይ የተተላለፈ የሰው ልጆች የክብር፣ የማንነት፣ የእምነት፣ የስነ ምግባር መገለጫ የሆነ ታላቅ ሰነድን የያዘ መልእክት ነበር ረሱል ስ ሰለም ያስተላለፉት። ይሄ ትልቅ ልዩ መልእክት ነው። ሐጅ ይሄ ነው ማዕናው። እኩልነት የሰው ልጆችን አንድነት መገለጫ ነው። ሐጅ ላይ ስትሄድ ከእንቅስቃሴ ጀምሮ የምታደርጋቸው በውስጥ የሚገለጹ ማንነቶቹ ካለባበሶቹ ጀምሮ ሰዎች የሚለብሱት ከፈናቸው ነው። አንድ ልብስ ለብሰው ነው የሚሄዱት። የሚያወጡት ቃል አንድ ነው። لبيك اللهم لبيك ነው። እኩል ናቸው። የተለየ ክብር መሪ ከተመሪ ሀብታም ከድሃ የሚለያይበት የለም። ሁሉም ከፈኑን ለብሶ ከውስጥ ሌላ ነገር ሳይጫማ አንድ ቦታ ላይ ቆመው አንድ ቦታ ላይ ተገኝተው አላህ ፊት መቀስቀሳቸውን፣ አላህ ፊት እኩል ሆኖ መቆማቸውን፣ ሰው በሰውነቱ እኩል መሆኑን ማሳያ የያዘ መልእክትን ይዞ ነው እንግዲህ ሐጅ መልእክቱን የያዘው። ሰዎች ሲባሉ እኩል ናቸው፣ አንድ ናቸው የሚለውን ከዓለም ላይ የሚገናኙ፣ በተለያየ ቋንቋ የሚናገሩ፣ በተለያየ ማንነትና አፈጣጠር የመጡ ግን በሰውነታቸው የሚገናኙ፣ ክብራቸው አላህን በመፍራት ብቻ መሆኑን ማሳያ የሆኑ የሰው ልጅን ትልቅ መልእክት የያዘ ሪሳላ የያዘ መልእክት ነው ለማለት ይቻላል።
لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك።
እኔ ሐጅ ባደረኩባቸው የተወሰኑ አጋጣሚዎች ሁለት ሶስት ጊዜ መሪዎች፣ አንድ ጊዜ ኤርዶጋንን አጋጥሞኛል፣ የቱርኩ ፕሬዚዳንት፣ አንድ ጊዜ የኢራኑ ፕሬዚዳንት፣ የቀድሞ ፕሬዚዳንት የነበረው እንትና አጋጥሞኛል። አንድ ጊዜ የብሩናይ ንጉስ፣ የዓለም ሀብታሟ የምትባለው ሀገር ንጉስ አታውቀውም። ትንሽ ግርግር ሲበዛ ነው ምን ተፈጠረ ብዬ ዞር ስል እዚህ እከሌ ያለ ኤርዶጋን አለ፣ እዚህ እኩል ነው እንዳንተው፣ የለበሰው የተለየ ነገር የለ፣ የታጠቀው ሱፍ የለ፣ የያዘው መሳሪያ የለ። ከፈኑን ብቻ ለብሶ ሽርጥና ፎጣውን ብቻ አድርጎ አንተ ጋር እኩል ተሰልፎ ይንቀሳቀሳል። ሌላ ምንም የለውም። እኩል ነህ። እዛ ቦታ ላይ እከሌ ከከሌ ተብሎ የሚለይበት የተለየ ክብር የሚሰጥበት ምንም ነገር የለም። እኩል አንድ ላይ ሆነ የምትቆምበት ቦታ ነውና የሰው እኩልነት ማሳያ፣ ሰዎች በተፈጥሯቸው እኩል መሆናቸው መገለጫ ማሳያ ነውና እነዚህን ነገሮች እንግዲህ ሁላችንም በኃላፊነት ምንድን ነው የሚያመላክተን? ሐጅ ስንሄድ በዓለም ላይ ያሉ ሙስሊሞች ሌላው ጋር ሊኖሩ የሚገባቸውን ሊያደርጉት የሚገባቸውን ግንኙነት ትልቅ መገለጫ አድርጎታል። አንተ የማታውቀው ወንድምህ ጋር የማታውቀው ሰው ጋር ተከባብረህ ተሰማምተህ ሲገፋህ ችለህ እንዲሁ አድርገህ ቆይተህ ልክ ግን አገርህ ስትመጣ ወንድምህን ጎረቤትህን በቋንቋ የምትግባባውን አብረህ የሆንከውን ሰው እሱን መቻል እንዴት ያቅትሃል ነው። እሱን መታገስና መሸከም እንዴት ያቅትሃል ነው። አብረህ የምትግባባውን ወንድምህን በቋንቋ በብሔር አንድ ሀገር ልጅ የሆንከው ወንድምህን እንዴት መቻል ያቅትሃል? እዛ የማታውቀውን ሰው በቋንቋ የማትግባባውን ሰው ተሸከመትና መልእክቱ ከባድ ነው፣ ትልቅ ነው።
በዚህ የመሰናበቻ ሐጅ ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰዎች ከሰዎች ጋር አብረው ተሳስረው ሊኖሩበት የሚችሉበትን አዲስ የህይወት ምዕራፍ መዘርጋት የሚያስችላቸውን መሰረታዊ መርሆዎች ነቢዩ ሰለላሁ ዐለይሂ ወሰለም አስቀምጠዋል። ሀገራችንም ውስጥ ዓለምም ላይ የሚታዩ ችግሮችን በሙሉ በእነኚህ መርሆዎች ስር ሆነን መፍታት እንደምንችል አላህ ስብሓነሁ ወተዓላ ሀገራችንንም ዓለማችንንም ሰላም፣ የሰላም፣ የፍቅር፣ የእኩልነት፣ የፍትህ ዓለም አላህ ያደርግልን።
ኢዳችንን ያማረ በአፍያ በኢማን በሰላም አገራችንንም ሰላም አድርጎ ማህበረሰባችንን አንድ አድርጎ አንድነታችን ተከብሮና ተጠብቆ ተከባብረን ተሳስበን ሰው ልጆች በሰውነታችን ብቻ እውቅና ተሰጣተን አንዱ ለአንዱ ክብር ሰጥቶ ለሌላው የሚያደርጋቸውን በደሎች አንስቶ እንግዲህ ያማረ ኢድ እንዲያደርግልን የዛ መገለጫ የሆነ ኢድ እንዲኖርልን ነው የምመኘው።
ለእናቴ ወይዘሮ ሙሉ መስፍን ጎንደር ለምትገኘው እናቴ እንዲሁም ለእህቶቼ፣ ለወንድሜ፣ አጠቃላይ ለወዳጆቼ፣ አጠቃላይ እኔ ለምወዳቸውም ለሚወዱኝም actually በጣም ብዙ ናቸው። ሁሉንም አላህ ስብሓነሁ ወተዓላ እንኳን ለዚህ ለተከበረው ዒድ አልአድሓ በዓል አደረሰን እላለሁ።
ዓለም ላይም ፕሮግራም የምትከታተሉ ወንድም እህቶቼ እንዲሁም ቤተሰቦቼ፣ ምክንያቱም የኔ እንትና እንትና ብዬ የምናገረው የለኝም፣ የብዙ ቤተሰብ ልጅ ነኝና ብዙ ወላጆች ወንድሞች አሉኝ፣ ብዙ ወዳጆች እህቶች አሉኝና ለይቼ የማልናገራቸው ብዙ ስላሉ ለእነዚህ ሁሉ ወንድሞቼ እንኳን ለ1441ኛው የኢደል አድሃ አረፋ በዓል አላህ በሰላም አደረሳችሁ።
شكرا يا ربي شكرا.
قلبي شكرا، نورت دربي شكرا.